بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وإن شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، والعياذ بالله منها. وإن شاء الله تعالى أحبابي في الله، ባለፈው የጀመርነው ደርሳችን በሓቲምን አልአሰም እና ሸቂቅን አልበልኺ ሸኽና ደረሳ ሁነው ያሳለፉት ውይይት እንቀጥላለን ኢንሻአላህ። ባለፈው ከስምንቱ አራቱ አይተን ነበረ። ዛሬ ደግሞ በአላህ ፍቃድና እገዛ ቀሪዎቹ አራትና ሌሎችም ጨምረን እናያለን ኢንሻአላሁ ተዓላ። ሐቲምን አልአሰም ረሒመሁላሁ ተዓላ ከሼኻቸው ጋር ያደረጉት ውይይትና ምልልስ አምስተኛው ከርሰዎ በ33 ዓመት ውስጥ የተማርኩት ነገር ቢኖር አሉ። አምስተኛው أني نظرت إلى الخلق وهم يطعن بعضهم في بعض ويلعن بعضهم بعضا። ሰዎችን አየኋቸው፣ የሰው ልጆችን አየሁኝ፣ ከፊሉ ከፊሉን ሲተች፣ ከፊሉ ከፊሉን ሲራገም አየሁኝ የሚለው ትምህርተወት ነው። ወአስሉ ሃዛ ኩሊሂ አልሐሰዱ፣ የዚህ ሁሉ መነሻውና መሰረቱ ደግሞ አንዱ በአንዱ ላይ የሚያደርገው ምንቀኝነት ነው። ወአስሉ ዛሊከ ኩሊሂ አልሐሰዱ፣ የዚሁም ዋናው መነሻ ሐሳብና መነሻ መሰረት ወይም መነሻ የሆናቸውም ምንቀኝነት ነው። አንዱ በአንዱ ላይ ሲመቀኝ፣ አንዱ አንዱን ሲጠላ ያንቋሽሸዋል፣ ይተቸዋል ማለት ነው። ثم نظرت إلى قول الله عز وجل፣ ወደ አላህ ንግግርም ተመለከትኩኝ ይላሉ። አላሁ ስብሓነሁ ወተዓላ ስለ ሰው ልጆች በሚናገር ጊዜ ነሕኑ ቀሰምና መዒሸተሁም ፊል ሐያት ዱንያ ይላል አላህ ስብሓነሁ ወተዓላ። ነሕኑ ቀሰምና መዒሸተሁም ፊል ሐያት ዱንያ፣ በዓለም ዱንያ ቆይታቸው ላይ አኗኗራቸው ያከፋፈልናቸው እኛ ነን ይላል አላህ ስብሓነሁ ወተዓላ። አንዱ ሀብታም፣ አንዱ ደሃ፣ አንዱ የተመቻቸ ኑሮ የሚኖር ሌላኛው ደግሞ የተጎሳቆለ ኑሮ የሚኖረው በአላህ ስብሓነሁ ወተዓላ ውሳኔ መሆኑ ቁርአን ይገልጻል። ከዛ በኋላ ፈተረክቱ ልሐሰድ ወጅተነብቱ الناس وعلمت أن القسمة من عند الله فتركت الحسد مني فتركت الحسد عني። ውሳኔው ከአላህ መሆኑ አውቄ ምንቀኝነትን ተውኩኝ። ሁሉም ነገር የሚከፋፈለው በአላህ ውሳኔና በአላህ ትዕዛዝ መሆኑም አወቅኩኝ የሚለው ትምህርት ነው አምስተኛው ይሏቸዋል ከስምንቱ። እዚህ ላይ ቆም ብለን ስናስብ ስለ ምንቀኝነት፣ ምንቀኝነት አላህ የወሰነው ውሳኔ መቃወም ማለት ነው። በነገራችን ላይ ምንቀኝነት በርካታ ገጽታዎች አሏት። የሚፈቀድ ምንቀኝነት አለ። ላ ሐሰደ ኢላ ፊ ኢትነተይን ያሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ምንቀኝነት የለም በሁለት ነገራቶች ካልሆኑ በስተቀር። አላሁ ስብሓነሁ ወተዓላ እውቀት ሰጥቶት፣ አላህ ጥበብ ሰጥቶት ለማህበረሰቡ ጊዜውን ሰውቶ በማስተማር ላይ የተሰማራ ሰው ለዛ ብትቀናበት ችግር የለውም፣ እኔም እውቀት ኑሮኝ ልክ እሱ የሚያደርገው ባደረግኩኝ ብሎ መቅናት። በሁለተኛ ደረጃ ደግሞ አላሁ ስብሓነሁ ወተዓላ ድሎት ሀብት ሰጥቶት ሀብቱ አላህ በሚወደው መንገድ ያከፋፈለውና አላህ በሚወደው መንገድ ያዋለ ሰው እሱም ይቀናበታል። ምነው እኔም እንደሱ አይነት ገንዘብ ኑሮኝ እሱ እንደሚያደርገው ባደረግኩኝ ብሎ መመኘት ይሄ ሐሰድ ተብሎ ተገልጿል ሐዲሱ ላይ። በነገራችን ላይ ይህች ዱንያ አራት አይነት ሰዎች ይኖሩባታል። አንደኛው አላህ እውቀትም ሀብትም ሰጥቶት ያ አላህ የሰጠው ሀብት አላህ በሰጠው እውቀት ተጠቅሞ አላህ በሚወደው ላይ ያዋለ ሰው ነው። ይሄ ፊ አዕላ ዕልይን ከላይኛው ከከፍተኛው ደረጃ እንደሚቀመጥ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሁለተኛው ረጁሉን አታሁ አላሁ ዒልማ፣ አላህ እውቀት ሰጠው፣ ነገር ግን ዱንያ አልሰጠውም። በእውቀቱ ይህ እውቀትና ሀብት የተሰጠው ሰው የሚያደርገው እያየ እኔም አላህ ሀብት ቢሰጠኝ ኑሮ እሱ የሚሰራው ስራ በሰራሁኝ ብሎ የሚመኝ ወይም በሐዲሱ ገለጻ የሚመቀኝ የሚቀና፣ ሁለቱም በአጅር የውመል ቂያማ እኩል ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ሀብት ሰጥቶት እውቀት ያልሰጠው ሰው ነው። ያ የተሰጠው ሀብት አላህን በሚያስቆጣ ቦታ እያዋለ ሐራሙ ምኑ ምናምኑ እያግበሰበሰ የሚሄድ ነው። አላሁ ስብሓነሁ ወተዓላ ይጠብቀንና ይሄም በጣም የዘቀጠ ደረጃና እሳት ውስጥ ከታች ከሚባለው የሚማገድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አራተኛው ደግሞ እድለቢስ የሁለት ሀገር ደሃ፣ እውቀትም የለውም ሀብትም የለውም። እውቀት ሳይኖረው ሀብት ብቻ የተሰጠው ሰው የሚሰራው ስራ እያየ እኔም አላህ ሀብት ቢሰጠኝ ኑሮ እሱም የሚሰራው ስራ እሰራ ነበር ብሎ ይነይታል። ሁለቱም ወንጀል ላይ እኩል ናቸው የውመል ቂያማ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድም እህቶቼ ስትመቀኙ ወይም ስትቀኑ ወይም ንያ ስታደርጉ አላሁ ስብሓነሁ ወተዓላ ሀብትም እውቀትም ሰጥቶት አላህን የሚያስደስት ባሪያ ስታዩ የዛ አይነት ሀብት ንብረት ሰጥቶኝ እውቀቱም ሰጥቶኝ እንደሱ ባደረግኩኝ ተብሎ ይባላል እንጂ ስሜቱ ወደ ነዳው የሚነዳ ሰው አይታችሁ እኔም እንደሱ በተነዳው ብላችሁ እንዳትመኙ እንዳትነይቱ፣ ባታደርጉትም ወንጀሉ ተሸክማችሁ ትመጣላችሁና የውመል ቂያማ አላህ Subhanahu Wa Ta'ala ይጠብቀንና። ጠይብ እና ሐሰድ የሚባለው እንግዲህ የአላህ ውሳኔ መቃወም ስለሆነ ይህንን ተውኩኝ ይላሉ። ሐሰድ የሚፈቀዱ በሁለት መልኩ ተናግረናል። አንደኛው አላህ እውቀትና ጥበብ ሰጥቶት ህብረተሰቡ በማገልገል ላይ የተጠመደ ኢኽላሰን ሊላሂ ሱብሓነሁ ወተዓላ ለአላህ ብሎ ጥርት አድርጎ አላህን የሚያስደስት። ሁለተኛው ደግሞ አላህ Subhanahu Wa Ta'ala ሀብት ንብረት ሰጥቶት በአላህ መንገድ ላይ የሚያውል ሀብታም አይቶ እኔም እንደሱ በሆንኩኝ ብሎ መመኘት ወይም በሐዲሱ ገለጻ መቅናት ወይም መመቅኘት። ሌላው ወዳልተፈቀደው ሐሰድ ስንሄድ የአላህ ውሳኔ መቃወም እንደመሆኑ መጠን የሐሰድ መጠኖቹም ይለያያሉ። አንዳንዱ ሀብታም በሚያይ ጊዜ አላህ ዓፊያ የሰጠው መልከ መልካም የሆነ ሰው በሚያይ ጊዜ ምናለ አላህ ሀብት ንብረቱ ባጠፋበት ብሎ የሚመኝና የሚመቀኝ ነው።
የሚመኝና የሚመቀኝ። አላህ ሀብት ንብረቱ አጥፍቶበት እንደኔ ደሃ በሆነ ብሎ የሚመቀኝና የሚመኝ ነው አንደኛው። ሁለተኛው ደግሞ አላህ የሱ ሀብት ንብረት የኔ ባደረገው፣ ከሱ አጥፍቶ የኔ ባደረገው ብሎ የሚመኝ ነው። ሁለቱም አንዱ ከአንዱ ቢበላለጥም በእስልምና እንዲህ አይነቱ ምኞት አይፈቀድም። አላህዬ ለሱ የሰጠኸው ለኔም ስጠኝ ማለት ችግር የለውም። አላህ ሀብታም ነው፣ ለሁላችንም ሰጥቶ አያልቅበትም። ሱብሓነሁ ወተዓላ አላህ አያልቅበትም። ከአላህ ሀብት መለመን ነው እንጂ አላህ ሀብት የሰጣቸው ሰዎች ለምን ሰጣሃቸው ብሎ መቃወም አግባብ አይደለም። የአላህ ውሳኔ መቃወም ነውና የሚሆነው። ኢዘን ነሕኑ ቀሰምና መዒሸተሁም ፊ ልሐያት ዱንያ ወፊ ልአኺራ፣ በዱንያም በአኺራም ድርሻቸው ያከፋፈልናቸው እኛ ነን ብሏል አላህ ስብሓነሁ ወተዓላ። ምንቀኝነትን ተውኩኝ። የምንቀኝነት በሽታ ያለበት ወንድም እህት ካሉ ፍቱን የሆነ መድኃኒት ነቢዩ ዓለይሂ ሰላቱ ወሰላም ጧትና ማታ اللهم ما أمسى بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر የሚለው ዚክር የሚያዘወትር ሰው አላሁ ስብሓነሁ ወተዓላ ከምንቀኝነት ይጠብቀዋል። ምንቀኝነት የሚባል በሽታ ከልቡ ያወጣለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጧት 3 ጊዜ ማታ 3 ጊዜ اللهم ما أمسى بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر የሚለው አዝካር ሶስት ሶስት ጊዜ ጧትና ማታ አድርጉት። በጣም ሙጀረብ መድኃኒት ነው። አላህ ሀብት የሰጣቸው፣ አላህ መልክ የሰጣቸው፣ አላህ እውቀት የሰጣቸው የታባቱ እንዴት አባቱ ከየታባቱ አመጣው እያሉ አይንን ከማቅላት እና ጉበትን ከማቃጠል ይጠብቃል። ሻዒሩ العربي ምን ይላል? قاتل الله الحسد ما أعدله بدأ بالحاسد فقتله ይላሉ። ምንቀኝነት አላህ ያጥፋው፣ ምንኛ ፍትሃዊ አደረገው፣ ምንኛ ፍትሃዊ አደረገው። በሚመቀኘው ሰው ጀምሮ እሱኑ ራሱ ገደለው ይላሉ። የሚመቀኝ ሰው አስቀድሞ ራሱን ነው የሚጎዳው፣ ጉበቱ ያቃጥላል። እህህ እያለ ሊሆን ላይሆን የማይታወቅ ነገር የሰው ኒዕማ ባየ ቁጥር እህ እያለ ጨጓራው፣ ጉበቱ፣ ምናምኑ ሆድቃው እንዳለ ተራ በተራ ይጨርሳልና ምንቀኝነት ማንኛውም ሙስሊም ሙስሊማ መራቅ ነው ያለበት ኢንሻአላህ። ሙስሊም ላይ ይሁን ካፊር ላይ ይሁን ኒዕማ ስታዩ አላህ ነሕኑ ቀሰምና መዒሸተሁም ፊል ሐያት ዱንያ ያለው ነው ማስታወስ ያለብን ሁላችን ኢንሻአላህ። ጀዛኩም ላሁ ኸይራን። ስድስተኛው ከርሰው የተማርኩት ይላሉኝ ሼኽ أني نظرت إلى الخلق يعادي بعضهم بعضا ويبغي بعضهم على بعض ويقاتل بعضهم بعضا። ወደ ሰዎች ስመለከት የሰው ልጆች እንቅስቃሴያቸው ስመለከተው ከፊሉ ከፊሉን ይጠላል፣ ከፊሉ በከፊሉ ላይ ወሰን ያልፋል፣ ድንበር ያልፋል። ከዛም አልፎ ተርፎ አንዱ አንዱን ይገላል፣ ወደ መገዳደልም ይደርሳሉ ይላሉ። ወነዘርቱ ኢላ ቀውል ላህ ተዓላ የአላህ ስብሓነሁ ወተዓላ ቁርአን ደግሞ ስመለከት ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ይላል። ሸይጣን በእርግጠኝነት የናንተ ጠላት ነው ይላል አላህ ስብሓነሁ ወተዓላ። ፈተኺዙሁ ዐዱዋ እናንተም ጠላት አድርጋችሁ ያዙት።
ጠላታችሁ ነውና ጠላት አድርጋችሁ ያዙት ይላል አላህ Subhanahu Wa Ta'ala። ፈተረክቱ ዓዳወተ الخلق ወተፈረግቱ ሊዓዳወት الشይጣን ወሕደህ። የሰው ጥላቻ ለሰዎች ላይ ያለኝ ጥላቻ እርግፍ አርጌ ትቼ ወደ ሸይጣን ጥላቻ ጠላቴን ወደ መዋጋት ተሰማራሁኝ ይላሉ። ስድስተኛው በ33 ዓመት ከርሰዎ የተማርኩት ይላል ደረስየው ከሸኹ፣ ጠላቴን አውቄያለሁ ሸይጣንን እዋጋለሁኝ የሚለው ነው። ስለዚህ ሙስሊሞች ወንድሞቼና እህቶቼ ትክክለኛው ጠላታችን አውቀን ለትክክለኛ ጠላታችን መቆም ነው ያለብን። እርስ በርሳችን መጣላቱና መነታረኩ ትተን ማለት ነው። በተለይ በተለይ አዕዳኡል ኢስላም ወልሙስሊሚን የእስልምናና የሙስሊሞች ጠላቶች እጅና ጓንት ሆነው በሙስሊሙ ላይ እየተጠራሩ ሙስሊምን እናጥፋ በሚሉበት ዘመን ሙስሊሞች እርስ በርሳቸው ሳይግባቡ ቀርቶ ለዛውም በማይረባ ምክንያት አንዳንድ ጊዜም ያለ ምክንያት በራሳቸው ጊዜ ምክንያትን ፈጥረው እርስ በርሳቸው አለመግባባትና አለመጣላት በጣም የሚያሳዝን ሁኔታ ነው። ሙስሊም ወንድሞቼና እህቶቼ በጣም ልንነቃና ከእንቅልፋችን ልንባንን ይገባናል ኢንሻአላሁ ተዓላ። ሰባተኛው ከርሰዎ በ33 ዓመት ቆይታ የተማርኩት ይላል ሐቲሙን አልአሰም ለሼኽየው ሸቂቅን አልበልኺ ለሚባሉ ሼኽ፣ አኒ ነዘርቱ ኢላ አልኸልቂ ወደ ፍጥረታቱ ተመለከትኩኝና ፈረአይቱ ኩለ ዋሒድ ሚንሁም ዩካቢዱ ነፍሰሁ ወዩዚሉሃ ፊ ጠለብ ርዝቅ። ሁሉም ሰው ራሱን ያደክማል፣ ሁሉም ሰው ራሱን ያደክማል፣ እንዲሁም ደግሞ ራሱን ያዋርዳል፣ ያስተናንሳል እርዝቅን በመፈለግ ዙሪያ ላይ። ወነዘርቱ ኢላ ቀውል ላህ ስብሓነሁ ወተዓላ የአላህ ቁርአንም ተመለከትኩኝ፣ ወማ ሚን ዳበትን ፊል አርድ ኢላ ዐላ ላህ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉን ፊ ኪታብን ሙቢን። ወማ ሚን ዳበትን ምንም አይነት ተንቀሳቃሽ የለም፣ ፊል አርዲ በምድር ላይ፣ ኢላ ዐላ ላህ ሪዝቁሃ ሲሳይዋ በአላህ ላይ ቢሆን እንጂ እርዝቋ የሚያከፋፍልላት አላህ ቢሆን እንጂ በምድር ላይ ምንም አይነት ፍጥረታት የለም ይላል አላሁ ስብሓነሁ ወተዓላ። ከዛ በኋላ ፈዓሊምቱ አኒ ዋሒዱን ሚን ሃዚህ ደዋብ ከነዚህ በምድር ላይ ከሚንቀሳቀሱ ፍጥረታት አንዱ እኔ መሆኔ የተገነዘብኩኝና ፈንሸገልቱ ቢማ ሊላሂ ዐለየ ወተረክቱ ማ ሊ ዕንደህ። ራሴን busy አደረግኩኝ፣ ራሴን مشغول አደረግኩኝ አላህ በእኔ ላይ ግዴታ ባደረገው ነገር ላይ፣ ለኔ የሆነው ደግሞ ለአላህ ተውኩት ይላሉ። አንድ ሰው አላህ በሚወደው ነገር ላይ ከተሰማራ አላህ ስብሓነሁ ወተዓላ በሱ ላይ ግዴታ ያደረገበት ነገር በመስራት ላይ ከተጠመደ አላህ ለሱ ቃል የገባለት ይፈጽምለታል። ሁላችንም ኢማናችን ደካማ ሆኖ ሁሉም ነገር በራሳችን የምናከናውነው መስሎን አኺራችን ዘንግተን በዱንያ ተጠመድን እንጂ ዱንያችን ትተን በአኺራ ብንጠመድ ኑሮ አላሁ ስብሓነሁ ወተዓላ ሁሉም ነገር ይከውንልን ነበረ ማለት ነው። ከሰለፎቻችን መካከል አንዱ የሆኑት ቢማዛ ሐቀቅተ ተቅዋ ብለው ጠየቋቸው። ተቅዋ እንዴት ትገልጸዋለህ? ተቅዋ ማለት ምንድን ነው ብለው በሚጠይቋቸው ጊዜ ዓሊምቱ አነ ርዝቂ ላ ያእኹዙሁ ገይሪ ፈጥመአነ ቀልቢ ሊዛሊክ። ዓሊምቱ አወቅኩኝ፣ أن رزقي አላህ ስብሓነሁ ወተዓላ ለኔ ያለው እርዝቄ ላ ያእኹዝሁ ገይሪ ሌላ ሰው እንደማይወስደው አውቄ ፈጥመአነ ቀልቢ ሊዛሊክ ቀልቤም ተረጋጋ ይላሉ። ወዓሊምቱ أن العمل الذي وكلت به لا يقوم به غيري أن عملي لا يقوم به غيري እኔ እንድሰራው የታዘዝኩት ትእዛዝ ደግሞ ማንም እንደማይሰራልኝ አውቄ ፈሽተገልቱ ሊዛሊክ ለዚሁም እጣደፋለሁኝ አሉ። ወዓሊምቱ አነ አልመውተ የንተዚሩኒ ወዓሊምቱ አነ አልመውተ የንተዚሩኒ ፈስተዕደድቱ ሊሊቃኢ ረቢ ሞትም እንደሚጠብቀኝ አውቄ ከአላህ ጋር ለመገናኘት እየተዘጋጀሁኝ ነው አሉ ይባላል። እና አላህ ስብሓነሁ ወተዓላ ለኛ ያለው እርዝቅ የትም አይሄድብንም። አስባቡ ማድረስ፣ ነገር ግን ራስህን ውርደት ላይ አለመጣል። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ዱንያን ስትፈልጉ ክብራችሁ ጠብቃችሁ ፈልጉ። اطلبوا الرزق بعزة الأنفس فإن النفس لا تموت حتى تستكمل رزقها። ክብራችሁ ጠብቃችሁ ዱንያን ፈልጉ። አንዲት ነፍስ እርዝቅዋ ሳትጨርስ እድሜዋም ሳትጨርስ ከዚህ ዓለም ዱንያ በሞት አትለይምና ይላል። አላህ ያስቀመጠልን እድሜ ማንም ሊቀንሰው ሊቀጥለው አይችልም። አላህ ለኛ ብሎ የመደበው እርዝቃችን ደግሞ ማንም አይወስድብንም። ኢዘን አስባቡ እናደርሳለን፣ ስራ እንሰራለን፣ አኺራችን ሳንረሳ ራሳችንን ሳናዋርድ ሳናስተናንስ። ስምንተኛው أني نظرت إلى الخلق ወደ ፍጥረታቱ ተመለከትኩኝ። ፈረአይቱ ኩለ መኽሉቅ ሚንሁም ከነሱም ፍጥረታቱ ሁሉ ሙተወኪሉን ዐላ መኽሉቅን ሚስሊህም ሰው ሁሉ ያዕኒ ሙተወኪሉን የተመካ ነው ኢላ መኽሉቅን ወደ ፍጥረታት ሚስሊህም ወደ ብጤያቸው ወደ ፍጥረታት የተመኩ ሆነው አገኘኋቸው። هذا على ماله አንዱ በገንዘቡ ላይ ይመካል። وهذا على ضيعته ሌላው በቤተሰቦቹ ላይ፣ وهذا على صحته አንዱ በዓፊያው በጤንነቱ ላይ። ونظرت إلى قول الله تعالى የአላህ ቁርአን ደግሞ ተመለከትኩኝ። ومن يتوكل على الله فهو حسبه በአላህ ላይ የሚመካ ሰው አላህ በቂው ነው ይላል አላህ ስብሓነሁ ወተዓላ። ፈተረክቱ التوكل على الخلق واجتهدت في التوكل على الله በፍጡራኖች ላይ መመካትን ትቼ በአላህ ላይ ተመካው ይላሉ እኚህ ዓሊም ማለት ነው። በኋላ እነዚህ ስምንት ነገራቶች ከሰሙ በኋላ ሸቂቅን አልበልኺ ረሒመሁላሁ ተዓላ ባረከላሁ ዐለይክ አላሁ ስብሓነሁ ወተዓላ በረካ ያድርግልህ ብለው ደረሳቸውን ይመርቋቸዋል ማለት ነው። በአሁኑ ሰዓት በኮሮና ቫይረስ ምክንያት ወይም ኮቪድ-19 የሚባለው የቫይረስ አይነት ምክንያት ሰው ሁሉ በተለያየ አቅጣጫ ወደ ፍጡራኖች የሚመካበትና የሚዘነጋበት ሰዓት ላይ ነው ያለነው። አሕባቢ ፊላህ በሽታው በላይ የኮሮና ቫይረስ በእኛ ላይ መጥቶ ከሚያደርገው ችግር በላይ በላ መጥቶ ሳንማርበትና ሳንነቃ ጥሎን ከሄደ ነው። ጥሎን ከሄደ ነው። አሸይኽ ዓብዱልዓዚዝ ጠሪፊ حفظه الله تعالى ورعاه وفك الله قيده من سجن الظالمين المعتدين على العلماء الربانيين. ከበዳዮች እስር ቤትም አላህ በሰላም ያውጣልንና الشيخ عبد العزيز الطريفي من غير حق ومن غير ذنب مملكة العربية السعودية ላይ ታስረው የሚገኙ የዘመናችን ትልቅ ዓሊም ናቸው። እሳቸው ምን ይላሉ? أبعد الناس عن التوفيق፣ ተውፊቅ የአላህ ስብሓነሁ ወተዓላ ሂዳያ መገጠም ወይም የአላህ ስብሓነሁ ወተዓላ ውዴታ ማግኘት ተውፊቅ ይባላል። ተውፊቅ ይባላል። የአላህ ተውፊቅ የማይደርሳቸው ከአላህ ተውፊቅ አብዓዱ ናስ የሆኑ የራቁ ሰዎች ማለት መን የዕሲ ላሃ ፊ ወቅት ሽደትን የሕታጁ ኢላ ዐውን ረቢህ ፊሃ፣ የአላህ እርዳታ በሚያስፈልገው ሰዓት በጭንቅ ሰዓት አላህን የሚያምፅና በአላህ ላይ የሚተብት ሰው ነው ይላሉ። የአላህ ስብሓነሁ ወተዓላ እርዳታ በሚያስፈልገው ሰዓት በአላህ ላይ የሚያምፅ ሰው የአላህ ሂዳያ የአላህ ስጦታ ከሚሰጠው የራቀ ሰው ነው፣ የራቀ ሰው ነው ይላል። ኸደረትሁ ኒዓም፣ የአላህ ጸጋ ዓቅሉ አስቶት ነበረ። ወለም ዩቂዝሁ ልበላእ፣ በላእም አልቀሰቀሰው። የሰው ልጅ ኒዕማ በሚያገኝ ጊዜ ይተብታል። ቢሻሂድን ቁርአኒ፣ በቁርአን ምስክር አላሁ ስብሓነሁ ወተዓላ ከላ ኢነ ልኢንሳነ ለየጥጋ፣ በእርግጥ የሰው ልጅ ያምጻል፣ ይተብታል፣ ይጠማል ይላል። መቼ? አረአሁ እስተግና፣ የተብቃቃ መስሎ ሲሰማው ከማንም አልፈልግም ሲል ሰው ወደ ትዕቢትና ወደ አመፅ ወደ ወንጀል ነው የሚያዘወትረው። የአላህ ኒዕማ መሆኑ ረስቶታል። በሌላም አያ አላህ ስብሓነሁ ወተዓላ ወለው በሰጠ አላሁ ሪዝቀ ሊዕባዲህ ለበገው ፊ ልአርድ ወላኪን ዩነዝሉ ቢቀደሪን ማ የሻእ። አላህ ለባሮቹ ኒዕማው ቢዘረግፍባቸው ኑሮ ለበገው ፊ ልአርድ በምድር ላይ ያምፁ ነበረ፣ ወሰንን ያልፉ ነበር ይላል። ወላኪን ነገር ግን ዩቀድሩ ዩነዝሉ ቢቀደሪን ማ የሻእ፣ ነገር ግን አላህ ስብሓነሁ ወተዓላ እርዝቁን ያወርድላቸዋል ቢቀደሪን በመጠኑ ማ የሻእ አላህ የሚፈልገው ያክል፣ አላህ የሚፈልገው ያክል በመጠኑ ያወርድላቸዋል እንጂ እንደ አላህ ቸርነት ቢዘረግፍባቸው ኑሮ ሰዎች ይተብቱና ያምፁ ነበር ይላል። እንግዲህ ኒዕማ የሰው ልጅ ጭንቅላት ያደነዝዘዋል። የሰው ልጅ ጭንቅላት ያደነዝዘዋል። ሀብታሞች ሁሉ ምንም እውቀት ባይኖራቸውም ምንም የረባ ስነ ምግባር ባይኖራቸውም ሀብት ስላላቸው ብቻ በሁሉም ሰው ላይ እያመጹና እየተበቱ የበላይነታቸው እያሳዩ ይኖራሉ። እና الشيخ عبد العزيز الطريفي حفظه الله تعالى وفك الله قيده من سجن الظالمين المعتدين الله በሰላም ከእስር ያስወጣቸውና ምን ይላሉ? خدرته النعم ይላሉ። የአላህ ኒዕማ ዓቅሉ አስቶት ነበረ። ወለም ቱቂዝሁ البلاء በላእ መጥቶም አላነቃውም፣ አልቀሰቀሰውም። ወሃዛ አሸዱ አንዋዕ ልገፍለቲ ወመውቱ ልቀልብ ይላሉ። ይሄ ከመዘንጋት ያ የባሰ አይነት መዘንጋት ነው። ወመውቱ ልቁሉቢ የቀልብ መሞትም ምልክት ነው ይላሉ ሐፊዘሁ ላሁ ተዓላ። እና ውድ ወንድሞቼና የአኺራ እህቶቼ፣ በላኡ መጣ ብለን በላኡ እንዴት ይወገድ፣ ወደይ ትንሽሽ ምን እናድርግ ከሚለው ጎን ለጎን ከዚህም በላይ ምን ስለሆን ነው በላ የመጣብን? ምን ብናደርግስ አላህ ያነሳልናል? የመጀመሪያው በር ማንኳኳት ያለብን የአላህ ስብሓነሁ ወተዓላ በር መሆን አለበት። ያ ስንል ግን አስባቦች አትከተሉ ማለት አይደለም። ቀይድ ፈተወከል ነው። ግመልህን ምሰር በአላህም ላይ ተመካ ነው ነቢያችን ዓለይሂ ሰላቱ ወሰላም ያሉት ማለት ነው። አስባብም እናደርጋለን፣ ዋናው ተወኩላችን ወደ አላህ ስብሓነሁ ወተዓላ እናደርጋለን ማለት ነው። በዚሁ አጋጣሚ አንዳንድ ወንድሞች ለትላንትና ሐሙስ በዓለም ላይ የጾም ቀን ብለው የሚያስተላልፉ ሰዎች ነበሩ። እኔ ሁለት መልእክቶች አስተላልፌያለሁ በዛ ላይ። አንደኛ በእስላም ተዕይኑ የውምን አው ተኽሲሱ የውምን ሙዓየንን للعبادة أو تعيين عبادة بيوم مخصوص لا أصل له في الدين. በዲን ቦታ የለውም። إلا ما جاء الشرع به ሸሪዓው ያመጣው ካልሆነ በስተቀር ሸሪዓው ከተደመደመ በኋላ ማንም እየተነሳ የቁጣ ቀን፣ የሐዘን ቀን፣ የደስታ ቀን፣ የጾም ቀን፣ የስግደት ቀን እያለ መፈላሰፍ የለበትም። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ እንዳሉት اتبعوا ولا تبتدعوا وقد كفيتم፣ የነቢዩ ፈለግ ተከተሉ፣ አዳዲስ ፍልስፍና አትፈላሰፉ፣ የሚበቃ መልእክት አለላችሁና እንዲያው ለመስራት ያብቃችሁ እንጂ ቁርአንና ሐዲስ ላይ ያለው መልእክት የነቢዩ ሰለላሁ ዐለይሂ ወሰለም ሱና በቂ የሆነ መልእክት አለ። እንዲያው ሞራሉ ይኑር፣ ፍላጎቱ ይኑር፣ ኢኽላሱ ይኑር እንጂ መቼ ሰርተን ጨረስነውና እንኳን ልንጨርሰው ቀርቶ አላጋመስነውም እኮ ስላሉ አንደኛው ማንም እየተነሳ አዲስ የዒባዳ system መፍጠር አይችልም። በሁለተኛ ደረጃ እንዲያው ይሁን እንኳን ቢባል ከስር የዓለም በዓለም ላይ የጾም ቀን ሲባል ኃላፊነት የሚወስድ የለም ነው ወይምስ የመረቀነ ሁሉ እንዳንል ደግሞ በአገር ቤትም ጫት ተከልክሎ ሰው እንዳይሰባሰብ ፍየሎች ሐቃቸው ተመልሶላቸው በብቸኝነት እያጣጣሙት ነው ጫቱም። አላህ በዛው የሚቀጥል ያድርገው። ወጣቱ ሁሉ አይኑ ጨፍኖ ከስራም ከዲንም አርቆታልና አላህ ይህንን ኮሮና የሚባል ጫትንም ጠራርጎ የሚወስድ አላህ ያድርግልን። ብዙ ጠንካራ ወንድም እህቶች ወስዶብናል ይሄ ጫት የሚባለው። እና ማንም እየተነሳ መርቅኖ የለቀለቀው ሁሉ ተከትለን ገደል መግባት የለብንም። አድራሻው እዩት። ዓሊሞች ተሰባስበው ከሆነ የተስማሙት አድራሻቸው ያስቀምጣሉ፣ ፊርማቸው ያስቀምጣሉ፣ ኃላፊነት ይወስዳሉ። ሙስሊሞች ወደ ነዷችሁ አትነዱ፣ እንስሶች አይደላችሁም። እንዴት መጣ ከየት መጣ በእስልምና በኩል እንዴት ይታያል በሉ። እኔ ጾሙ አይደለም የከለከልኩት ወይም የተቃወምኩት። ተዕይኑ የውሚን ቢዒባደት الዓለም ዓለም المسلم ዓለም الإسلام በዓለም ላይ ያለ ሙስሊም በሙሉ አንድ ላይ ሁነን ነገ እንጹመው ተብሎ ተጾሟል። ዛሬ ለሚቀጥለው ኮሮና አይኖርም። የዛሬ ዓመት ታስታውሳላችሁ? የዛሬ ዓመት ታስታውሳላችሁ? ከኮሮና ቫይረስ ለመላቀቅ የጾምነው እኮ ነው። ዛሬ ደግሞ ለማመስገን ብለን እንጾመዋ ይባላል። እንዲህ እንዲህ እያለ ሱና ሆኖ ይቀጥላል። ቢድዓ ሲጀመር በቀላሉ ነው የሚጀመረው። ተንሰራፍቶ ከተቀመጠና ብዙ ተከታዮች ካፈራ በኋላ መቃወሙ በጣም ነው የሚከብደው። በተለይ ቢድዓ በሚሰራ ሰዓት ተቃዋሚ ካላገኘ ነገ የሚፈጠሩ ጀነሬሽኖች ደግሞ ما سمعنا بهذا في آبائنا الأولين እያሉ የዚህ ዘመን ዑለማዎች ዝምታ እንደ ማስረጃ የሚጠቀሙ ትውልድ ይመጣሉ ነገ። እንደዛ አልነበረም እንደሚሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አሕባቢ ፊላህ አዲስ አሰራር ሐታ ኸይር ሶላት መስገድ ሊሆን ይችላል፣ ጾም መጾም ሊሆን ይችላል፣ ወይም ሌሎች ዒባዳዎች ቢሆንም እንኳን አሰራሩ ለየት ካለ ዑለማዎቻችሁ ጠይቁ በየአካባቢያችሁ ኢንሻአላሁ ተዓላ። ፌስቡክ ወደ ነዳችሁ አትነዱ። ዒባዳ ማለት ተውቂፊይ ነው። አላህና የአላህ መልእክተኛ ባስቀመጡት እንጂ ማንም መሰለኝ ደሳለኝ እያለ የሚጨምረው አይደለም። ይሄ ሁላችንም ልንጠነቀቀው ይገባናል። አሕባቢ ፊላህ ይህ ነው ያልኩት እና ብዙ ወንድሞች ባልሆነ አቅጣጫ እንዴት ጾም መጾም ይቃወማል ብለው ትንሽ ቅሬታ ያሰሙ ወንድም እህቶች ስላሉ ነው። እኔ ጾሙ አይደለም የተቃወምኩት። አንድ ዓሊም ወይም አንድ ዳዒ አንድ ሼኽ ተነስቶ ይህንን በላ እንዲያነሳልን ሁላችንም ወደ ዒባዳ እንዙርና አላህን እየተገዛን አላህን እንለምነው ቢል ኑሮ ግማሾቹ እኛ እንጾማለን፣ ግማሾቹ እኛ እንሰግዳለን፣ ግማሾቹ ሶደቃ እናወጣለን፣ ግማሾቹ ዚክር እናደርጋለን ቢሉ ኑሮ ምንም ተቃውሞ አይኖረንም ነበረ። ለምን ነብዩ ዓለይሂ ሰላቱ ወሰላም ካነ ኢዛ ሐዘበሁ አምሩን ፈዚዐ ኢለ الصلاة፣ ድንገተኛ ችግር በሚያጋጥማቸው ጊዜ ነብዩ ዓለይሂ ሰላቱ ወሰላም ወደ ሶላት ይጠጉ ነበረ ይላል ሐዲሱ። ስለዚህ ወደ ሶላት መጠጋታቸው ሌላውም ሰው ሶላት የሚከብደው ይኖርና ወደ ጾም ቢጠጋ ችግር የለውም። የዓለም የጾም ቀን ብሎ መሰየም ግን ይህ ከዲናችን አኳያ ተቀባይነት የለውም እና ማንኛውም ሙስሊም ሙስሊማ ሁሉ መጠንቀቅ ይኖርብናል። ዲናችን من كل ما هب ودب መውሰድ የለብንም ነው። أحبابي في الله بارك الله لكم على حسن استماعكم። الله سبحانه وتعالى በሰማነው መልካም ሰርተን መልካም መንገድ ተከትለን ከአላህ ጋር በመልካም ሁኔታ የሚገናኙ ደጋግ አላህ ባሮች ያድርገን። እንግዲህ የሐቲምን አልአሰምና የሸቂቅን አልበልኺ ታሪክ ያመጣሁላችሁ ዋናው ቁም ነገሩ እነሱ በ33 ዓመት የተማርከው ከኔ የተማርከው ንገረኝ ብለውት 8 ነገራቶች ብሎ ነግሯቸው ሸኽየውም በስተመጨረሻ ደስ አላቸው። መጀመሪያ እንኳን ትንሽ ከፍቷቸው ነበረ። በስተመጨረሻ ግን ደስ ብሏቸው ባረከላሁ ለክ ብለው መርቀዋቸው ተለያይተዋል። እኛም በአሁኑ ሰዓት ሙስሊሞች ወንድሞችና እህቶች ከኮሮና ቫይረስ ጋር ቢያንስ ከአንድ ወር በላይ ወይም ከሁለት ከሶስት ወር በላይ በመስማትም ቤታችን ወይም ደግሞ እቄያችን ገብቶ አስደንግጦናል። አብረንም ቆይታ አድርገናል። ምናልባትም አላህ በረሕመቱ ካልደረሰልን ለመጀመሪያ ጊዜ ረመዳን ሁላችንም በየቤታችን እንድንሰግድ እንገደድ ይሆናል። እዛ ደረጃ እንዳያደርሰን ሁላችሁም ዱዓ አድርጉ፣ አላህን ለምኑት። አላህዬ ረመዳንስ መስጂዳችን ተዘግቶ እንዳይወጣ ብላችሁ ለምኑት። ግን ቫይረሱ አብሮን በቆየባቸው ቀናቶችም ሆኑ ወራቶች ምን ተማረን?
ሁሉም የየራሱ የሆነ ግንዛቤ አለው። ዓለም ዱንያ በአጠቃላይ አሜሪካ هي التي تقول للأمر كن فيكون፣ አሜሪካ በዓለም ዱንያ ሁን ትለዋለች ይሆናል የሚል ደረጃ ላይ ሐታ ሙስሊሞች ደርሰው ነበር። አሜሪካ ካልፈለገች ይህች ሀገር አትቆምም። አሜሪካ ካልፈለገች አፍሪካ ባለስልጣናቶች ሁሉ በስልጣናቸው አይቆዩም። አሜሪካ ካልፈለገች ይሄ ኢኮኖሚ ወደ ላይ ከፍ ማለት አይችልም። አሜሪካ ካልፈለገች አባይ አይገደብም እየተባለ በሁሉም ነገር ሁሉ አሜሪካ ልክ እንደ አላህ هي التي تقول للأمر كن فيكون አድርገን የወሰድን ብዙ ሰዎች አለን። አላህ ደግሞ ስብሓነሁ ወተዓላ የማይታይ ወታደር ልኮ በዓለም ዱንያ እኔ ነኝ ሀያል የሚሉ አገራት ሁሉ በሕክምናው ሙያ በጣም የሰለጠኑና ለበርካታ ዓመታት ህይወት መፍጠር ብቻ ነው ያቃተን ብለው እስከ ማለት ድረስ ደርሰው የነበሩ ሁሉ ያሸበረ በሽታ ልኮ ሁሉም ቤቱ ዘግቶ ተቀምጧል። ሚሳኤል አይተኮስ፣ ወታደሮች ልዩ ትርኢት አያሳዩ፣ ወይም ሌላ ሌላ ነገር የለ። ሁሉም ጸጥ ረጭ ጭጭ ያደረገ በሽታ አላህ Subhanahu Wa Ta'ala ልኮ ሁሉም አንገቱ ደፍቷል። መካና መዲና ከበርካታ ዓመታት በኋላ ከበርካታ ሰንቸሪ ማለት ይቻላል ለመጀመሪያ ጊዜ ከሰጋጆች ባዶ ሆኗል፣ ባዶ ሆኗል። ሱብሃንአላህ። ይሄ የየውመል ቂያማ ምልክቶች እንዳይሆን መፍራት ይኖርብናል። ካዕባ በስተመጨረሻ እኮ ይፈርሳል። የሚያፈርሱትም ሀበሾች ናቸው። ሀበሾችም ወደ power እየመጡ ነው። አባይ ለመጀመሪያ ጊዜ በህይወታቸው እየገደቡ ነው። እድገት ይመጣል። እሷም መንኮራኩር ልካለች። ብዙ ነገር እያደረገች ነው። ሙስሊሞች ከካዕባ መራቃቸው፣ በረመዳን ዑምራ ማድረግ መከልከላቸው፣ ምናልባትም ሐጅ ዘንድሮ ላይከናወን ይችላል። ሐጅም ሊከለከል ይችላል። ከኢጅራአቱ አኳያ ካሁን በኋላ ተደርጎ የሚደርስ አይመስለኝም። ሊከለክሉ ይችላሉ። ለመጀመሪያ ጊዜ ስሜቱ እንዴት ነው? ሙስሊሙ ማህበረሰብ ውስጡ ምን እየተሰማው ነው? ከመስጂዶቻችን ርቀናል። ምን እየተሰማን ነው? ይሄ ሁሉ አብረን በቆየንባቸው ጊዜያቶች እራሳችንን እንድንጠይቅ፣ እርስ በርሳችንን እንድንጠያየቅ፣ ማንም ሰው በጓደኝነትም ይሁን በትዳር ዓለምም ይሁን በአስተማሪና ተማሪም ይሁን አብሮ ለተወሰኑ ወራትም ይበል ቀናትም ይበል አብሮ አሳልፏል። እኔ ካንተ ምን ተማርኩኝ፣ አንተስ ከኔ ምን ተማርክ መባባል መቻል አለባቸው። በተለይ በመማማር ደረጃ አብረው ቆይተው 10 ዓመት 20 ዓመት አብረው ቆይተው ምንም ጠብ የሚል ዕውቀት ያላገኙ ከሆነ ይሄ ችግር አለ ማለት ነው። ወይም ችልተኝነት ወይም የአስተማሪው የማስተማር ዘዴው የተበላሸ ሆኖ መሆን አለበት። እና ኢንሻአላህ ይህ ለማለት ነው ይህንን ቅሳ ያመጣሁት። ደርሳችን ይቀጥላል። ምናልባትም ካሁን በኋላ በረመዳን ዙሪያ ላይ ሊሆን ይችላል። ጥያቄዎች ካሏችሁ ወይም አስተያየቶች ካሏችሁ ሐሳብ መስጫው ላይ ተውልንና በሚቀጥለው ደርስ ጥያቄዎቻችሁ ይዘን የጥያቄዎቻችሁ ምላሾች ይዘን እንመጣለን። ለዛሬ እዚህ ላይ እናቆማለን። ወሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።